የጻፈው ኧረ አቢ
አንተ በሰው ስንት ተሻሽላችኋል? ስንት ተሻሽለዋል? መጽሐፍ ቅዱስ
አቢ አቢ
መጽሐፍ ቅዱስ እንደፈለግ
አቢ ሱራ 3 3፣ ሱራ 3 48 እስከ 51፣ ሱራ 3 65፣ ሱራ 3
ቁርአን የቱ ጋር ነው የተሻሻለው?
አንብበው። ተፍሲር ኢብን ከሲር፣ አዳምጥ አዳምጥ።
አንድ ነገር
ተፍሲር ኢብን ከሲር መጽሐፍ ቅዱስ እንዳልተበረዘ፣ እንዳልተከለሰ፣ እንዳልተለወጠ ሱራ 3 48ን፣ I mean 78ን አንብበው። ሱራ 3 199ን አንብበው። ሱራ 2 41ን አንብብ። 41 እስከ 44። አዳት አዳት አዳት። ሱራ 2 89ን አንብበው። ሱራ 2 91ን አንብበው። ሱራ 2 97ን አንብብ። ሱራ 2 101ን አንብበው። ሱራ 2 111 እስከ 113 አንብብ። እንደገና ደግሞ ሱራ 5 47ን አንብበው፣ እንድንፈርድበት ጭምር ይነግረናል። አልመኢዳ 65 እስከ 66 እንድንሰራበት ጭምር ይነግረናል። ያንተ መጽሐፍ ማለት ነው። ሱናን አቢ ዳውድ 44፣ I mean 4449 ላይ ነቢይህ እንኳን በዚህ መጽሐፍ አምናለሁ ብሎ ይላል። አንተ ማን ስለሆንክ ነው ተሻሽሏል፣ ተቀይሯል፣ ተበርዟል፣ እንደ ተከልዟል የምትለው ማን ስለሆንክ? እ? ሱራ 7 157 ላይ እኔ ራሱ በዛ መጽሐፍ ውስጥ አለውኝ፣ አሁን እጃችሁ ላይ ያለው የተበረዘው ሳይሆን የሚለው እጃችሁ ላይ ባለው ይለዋል። አንተ ማንና ነው ተበርዟል ብትለን ከየት አምጥተው ነው?
በማን እጅ ነው ያለው? በማን እጅ ያለው?
አዳምጥ፣ ቆይ አዳምጥ፣ አልጨረስኩም። የአንተን ቁርአን ግን የጻፈልህ ሰውዬ እኔ ከጻፍኩት በቀር ሙሐመድ አንዳች አያውቅም ብሎ ወደ ክርስትና መጥቷል። ያንን አስደፍታችሁታል። ቁርአንን የጻፈልህ ሰውዬ ወደ ክርስትና መጥቷል። አሁን focus አድርግ፣ topic ኡ ላይ አውራ። ነብይህ ክርስቲያኖችን ምን የሞት አዋጅ አውጆባቸዋል። ሰላም እንኳን በመንገድ ላይ ክርስቲያኖችን ቀድማችሁ ሰላም አትበሉ፣ ወደ ጠባብ ቦታ ግፏቸው ብሏል። አንተ ክርስቲያኖችን ሰላም ቀድመህ አትልም። መንገድ ላይ ስታገኝ ወደ ጠባብ ቦታ ትገፈትራለህ። ይሄ ሰላማዊ ሃይማኖት ነው?
አይልማ።
እሺ እናንብበዋ።
ስለማይል እኮ ነው። አሁን አንተ ቆይ ነገር ልንገርህ፣ መጀመሪያ አዳምጣ።
እናንብበው። እናንብበው።
አንተ እኮ ደንቆርነት በዚህ ላይ ያስታውቃል እኮ። ለምን ትደነቁራለህ? አንደኛ ነገር ስታወራ ሰውን ሲያወራ ማዳመጥ አለብህ።
እናንብብ።
ገባህ አይደለ? መጀመሪያ አንተ እጅ ያለው መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱሱ ሰው የጻፈ ነው ይዘህ የምትከራከረው፣ የተላከው መጽሐፍ ላይ አይደለም የምትከራከረው። ገብቶሃል አይደለ? ስለዚህ መጽሐፍ ቅዱስን መጀመሪያ ሰው በጻፈው ማመን ነው፣ በተላከው ነው ማመን ያለብህ። ለኢየሱስ ክርስቶስ የተላከው መጽሐፍ ምንድን ነው? በአንተ እጅ ያለው ደግሞ ምንድን ነው? ብሉይ ኪዳንና አዲስ ኪዳን ልዩነታቸው ምንድን ነው? ገብቶሃል አይደለ? አንተ ራስህ እኮ ወደ ኢየሱስ ክርስቶስ አልመጣህም።
ሰው ቀይር እፎይ፣ ሰው ቀይር እና ሳሚን አስገባው ከስር።
Guys, can I explain something?
ንገረኛ። ማቴዎስ ወንጌል ነው ለኢየሱስ የተሰጠው?
የሆነ ነገር መናገር ፈልጌ ነበር።
ማቴዎስ ወንጌል ነው የተሰጠው ለኢየሱስ?
መናገር ይችላል? ይፈቀድልኛል?
ንገር፣ መልስ ፈልጋለሁ እኮ፣ የጠበቅኩ ነው።
አቢ
ዮሐንስ ወንጌል ተሰጥቶ ለኢየሱስ?
አቢ አቢ።
ዮሐንስ ወንጌል ተሰጥቶታል?
ሂባ ማነው ስምህ?
እ
ማነው ስምህ?
ኢባ።
Okay፣ ምን ማለት ነው ሂባ ማለት?
ስለ እሱ አልጠየቅኩም እኔ።
ለምን ትናደዳለህ? ውሃ ጠጣ እስኪ። ውሃ በጣም ቆንጆ ነው።
አይደለም፣ ለምን ጠጣለሁ? አይ እንደናንተ አረቄ እንጠጣም እኛ። በእኛ ሐራም ነው። ውሃ መሆኑን እንዴት አውቃለሁ?
ለዛ ነው ጀነት ላይ የምጠጡት እንዴ?
አረቄ ነው የምጠጡት እናንተ።
እኮ ሐራም ስለሆነ ጀነት ላይ የምትጠጡት።
እኛ ደግሞ አንጠጣማ፣ ሐራም ነገር አንጠጣም እኛ።
وأنهار من خمر ነው ያለው። وأنهار من خمر እንደው ወንዝ ነው፣ ወንዙን ሁላ ነው የምትጠጡት። በሃይላንድ ሁላ አይደለም። By the way በወንዝ ነው የምትጠጣው።
አይ አይ እናንተ እኮ ምንድን ነው ታውቃለህ? ይኸው ላንብብልህ። ዮሐንስ ወንጌል 12 ላንብብልህ።
አይ ሂባ እንዴት ነህ? ደህና ነህ?
ላንብብልህ።
እራት በልተሃል? እንዴት ነው ከቤተሰብ ጋር ሰላም ነህ?
ኢየሱስ ክርስቶስ ጌታ አለመሆኑ ከመጽሐፍ ቅዱሳችሁ ልንገርህ።
ሁሉ ደህና ነህ?
ከዮሐንስ ወንጌል 12።
እንደምን ነህ? ደህና ነህ? ሁሉ አማን ነው?
ይሄ እኮ ነው ችግርህ። በቃ ችግራችሁ እኮ ይሄ ነው። አዳምጣ። ካላዳመጥክ እኮ መረዳት አትችልም።
እንኳን አንተ መጽሐፍ ቅዱስን ያላወቅ ስለ ቁርአን ታወራለህ።
ለምን ትበሳጫለህ? ይባ
ነብይ መሆን ኢየሱስ ክርስቶስ የተላከ ነብይ መሆን እንጂ ጌታ አለመሆኑ የሚያረጋግጥልኝ መጽሐፍ ቅዱስ ላይ አለ።
ይባ ለምን ትናደዳለህ?
ከራስ መጽሐፍ ቅዱስ ላይ ማለት ነው።
ይባ አትናደድ።
ምን አይነት እኮ አይደለም።
ጥያቄ
አንተ መሳቀቁ መፍትሄውንማ አንተ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ጌታ አለመሆኑ በራሱ አንደበት የተናገረበት ማለት ነው።
አረ ይባ ተው ተው ተው፣ ተረጋጋ። በቃ ውሃ ጠጣና ና በኋላ
አዳምጣ። ዮሐንስ ወንጌል 12 ክፈትልኝ። ዮሐንስ
ወይ ጉድ!
ሰላም እንዴት ናችሁ? ክርስቲያን አለብዬ ሁላችሁም ሰላም ነው?
ሰላም ነው፣ እንዴት ነው?
አለን አለን።
ማሜ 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 ጃማን፣ sorry፣ ጃማን ቀድሟል። ጃማን።
ማሜን mute አድርግ።
ጃማን ጃማን ይሰማል? ጃማን።
ይኸው እዚህ ጋር ማረጋገጫ አለኝ። ልንገርክ፣ ኢየሱስ ክርስቶስ ያለውን ልንገርክ። ኢየሱስ ክርስቶስ ጮኸና ተናገረ፣ እንዲሁም አለ፣ በእኔ የሚያምን
ወይ ጉድ! ይባ
አቤት አቤት።
በእኔ የሚያምን
አረ ይባ ተረጋጋ። አንተም ጮክብን እኮ ሳታስበው። ከስሩን እስኪ ጃማን።
አስወጣት። አቤት አቤት፣ ይሰማል።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እፎይ እናመሰግናለን። በጣም ነው የማደንቅህ በነገራችን ላይ።
Okay፣ ክርስቲያን ነህ?
እና አሁን ኦርቶዶክስ።
Okay።
እና አንድ መናገር የምፈልገው ነገር አለ፣ ያው ከገባው አይቀር።
ለምን ላክ? እሺ፣ በአጭር በ1 ደቂቃ ውስጥ ጨርስ።
እሺ፣ መናገር የምፈልገው ነገር ያው በዚሁ በእምነታችን ጉዳይ ስለሆነ አመጣጣችን ምን ይላል ያው መጽሐፍ ቅዱስ እንዲህ ነው ብዬ ጠቅሼ ርዕሱን ማምጣት አልችልም፣ ግን ያው አንተ ትረዳኛለህ ብዬ አስባለሁ። ምን ይላል መጽሐፍ ቅዱስ? ልጅን በልጅነቱ እንዳሳደግከው ነው የሚሆነው ይላል እና እውነት ነው ደግሞ ይሰራል ይሄ ነገር። ብዙ ጊዜ የክርስቲያን ልጆችን እና የሙስሊም ልጆችን ከልጅነታቸው አንስቶ ስታስተያያቸው በጣም ልዩነት አላቸው፣ ከልክ በላይ ያለፈ ማለት ነው። የሙስሊሞቹ ልጆች በልጅነታቸው ገና በ3 ወይ በ4 ወይ ደግሞ ግፋ ቢል በጣም ተለቀ ከተባለ እስከ 7 ዓመት ባለው ወደ ቁርአን ቤት ይላካሉ እና ከልጅነታቸው ጀምረው የሚያዩት አንድ ነገር የሚሳል ጭንቅላታቸው ውስጥ የሚቀረጽ አንድ ነገር አለ እና ያ ተቀርጾ ስላደገባቸው መጽሐፍ ቅዱስን ከኛ የበለጠ እነሱ ተጠቀሙበት ብዬ እንደውም አስባለሁ። አንዳንድ ጊዜ ያ ስለተቀረጸባቸው መቼም አይሰሙም። በቃ አንተ የፈለግከውን ያክል እውነት ብታመጣ እነሱ በፍጹም ሊሰሙ አይችሉም። የክርስቲያን ልጆች ደግሞ በተቃራኒ ስትመለከታቸው በፍጹም በቃ ቤተክርስቲያን የማይሄዱ ሊሆኑ ይችላሉ። ጭራሽ እንደው ቤተክርስቲያን ምን እንደሆነ እንኳን የማያውቁ ሊሆኑ ይችላሉ። ከዛ ይሄ ነገር እያደጉ በመጡ ቁጥር ተጽዕኖ ያሳድርና እነሱ ላይ ወደ እምነታቸውን የመተው አዝማሚያ በጣም ይታያል እኛ ማህበረሰብ ላይ። እና እዚህ ነገር ላይ አንተም ከኔ የበለጠ በስራው ላይ ስላለህበት explain አድርገህ ህዝቡ በደንብ እንዲያውቀው ብታደርግ ደስ ይለኛል። አመሰግናለሁ ስላዳመጣችሁ።
እቺ የሆነ ጃ እንዳይፎግረኝ አውርጄው ላውራ አይሻልም?
ኧረ
እና የሆነ ስብሰባ ላይ ምናምን አዳራሽ ውስጥ የሆነ ነገር ታወራና እድሉ ስለተሰጠኝ እናመሰግናለን። ወንበሩን ታስቀምጣ ምናምን ነገር anyways እና ያ ክርስቲያኖችን ብዙ ማንፈልጋችሁ ምንድነው እሱ ሰዓት ከመቆጠብ አንጻር ነው፣ ለሌላ ጉዳይ ሳይሆን ከዛ አንጻር ነው። እና ያው ሁሉም ራሱ ላይ ስራ ማወቅ ጥሩ ነው። ሳታውቁ መንቀልቀል በተለይም ያለው ነገር ትክክል ነው። በተለይም ሴቶች እና እንደዛ ነው። እና ጀምዲ አንድ ሰው እየተናፍቀሃል።
You too, man. You too.
ሁላችሁም ሰላም ናችሁ?
ሁሉ ተማም።
አላ ነው።
ምዲ እስቲ ከቻልክ ድምፅህን ከፍ፣ በጣም ዝቅ ያለ ነው፣ አይሰማም።
ጎኑ ተቀምጠሽ አይሰማም ትያለሽ አንቺ ደግሞ።
እኔ ከዚህ በላይ እንዴት እንትን ልበል? እኔ ስልኬ ይሁን ምን ይሁን አላውቅም።
ለእኔ ግን ይሰማኛል።
እኔ በጣም እየጮህኩ ነው ሁላ የማወራው እኮ።
አህመድን እስቲ ተረጋጋና አውራው እስቲ የሚያውቀው ነገር ካለ። User ን ወይን አስቀድመው። User እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ትንሽ ከፍ አድርገው ድምፅህን user።
አይሰማም? ሰላም ነው?
ሰላም፣ እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ሙስሊም ነህ?
መሀል ላይ ነኝ።
Okay።
ቤተሰቦቼ ሙስሊሞች ናቸው።
ነበር ክርስቲያን ነበር?
ቤተሰቦቼ ሙስሊሞች ናቸው።
Okay።
ርዕሱ ስለምን ነበር?
ርዕሱ ስለ ጂዚያ እያወራ ነበረ። ሙሐመድ ክርስቲያኖችን ሰላም አትበሏቸው፣ ቀድማችሁ መንገድ ላይ ካገኛችኋቸው ወደ ጠባቡ ቦታ ግፏቸው የሚለውን ነው።
Okay።
እና አንድ አዛኝ ሩሩ ከምትለው ከሚባል ነብይ ላይ ይሄ አይነት አስተምህሮ አሁን ጤናማ ነው ወይ? ምክንያቱም ቄህ መጥቼ እኔ ለምሳሌ አንተን ወራ ካሄደንብህ ቀደም ያነበብነው አለ፣ ሱራ 929 ላይ ተፍሲር ኢብን ከሲርን The Pact of ኡመርን አንብበነዋል። እና ቄህ መተን ወረን የምድል ቀጥል ነው አጥል ከፈለክ።
አላየሁትም።
Okay እሺ። እና ምንድነው እሱ ወረን ከዛ በኋላ ካሸነፍን በኋላ ሃይማኖታችንን እንድትቀበል፣ ካልተቀበልክ ደግሞ የተዋረድ ከሆነ፣ ልብ በል፣ የተዋረድ ከሆነ ለእኛ ጂዚያ እንድከፍለን፣ ገንዘብ እንድከፍለን፣ ከዛ ደግሞ መንገድ ላይ ሳገኝ ሰላም አልልህም፣ ወደ ጠባብ ቦታ ገፋሃለሁ። ይሄንን እንዴት ታየዋለህ? ይሄ ጤናማ አስተምሮ ነው?
Okay, maybe እኔ የተረዳሁትን ለመናገር ዋናው ነገር የምድራዊ ነገር አይመስለኝም። ብዙ ጊዜ ሙስሊሞች ከሞት በኋላ ያለው ህይወት ምድር ላይ ካለ ህይወት የበለጠ ነው አይነት እሳቤ ስላለ maybe ያ ሰው ከሞት በኋላ ያለውን ህይወቱን እንዲያስተካክል በዚህ ተጽዕኖ ወደ እስልምና እንዲመለስ አስበው ሊሆን ይችላል ብዬ አስባለሁ።
ያ እንትኑ የሚለው እንደዛ ነው።
የኔ ምልከታ ነው።
እንትኑ የሚለው እንደዛ ነው። አብዛኞቹ ማብራሪያዎችም እንደዛ ይላሉ። ይሄ የሆነበት ምክንያት የተዋረዱ ሆነው ገንዘቡን ብቻ መቀበል አይቻልም ወይ? የተዋረዱ መሆን ያስፈለገበት ምንድን ነው ሲሉ የሚያስቀምጡት ምንድን ነው እይታቸው፣ ማብራሪያቸው ምንድን ነው? እሱ የተዋረዱ የሆነበት ምክንያት ምክንያቱም አንተን ባዋርድህና እኔ የኔ ልጅ ደግሞ ዘና ብሎ የሚኖር ከሆነ፣ እኔ ዘና ብዬ ምኖር ከሆነ፣ አንተን አዋርጄ ገንዘብ የምቀበልህ ከሆነ፣ በባዶ እግርህ እንድትሄድ አዲስ ልብስ ስገዛ መወስድብህ ከሆነ፣ ፀጉርን እዚህ ጋር የምትላጭ ከሆነ ምልክት እንዲሆን የተዋረደ ቀበቶ ሁሌ የምንለብስ ከሆነ፣ የእኔ ልጆች ሲኮሩ የአንተ ልጆች ደግሞ በአንተ ያፍራሉ። ከዛ በኋላ ሲያድጉ ሙስሊም መሆን ይመኛሉ። ኢማም ማሊክም እንደዛ ብሎ ነው ያብራራው። ሼክ ኢማም ማሊክም ፊቅ እንትኖቹም በፊቅ ደረጃም እንደዛ አይነት እንትን ነው የተሰጠበት። ግን አሁን የኛ ጥያቄ የሞራል ጥያቄ ነው። ምክንያቱም ቄህ መጥቼ ነው ያደረግኩብህ። አንድ አዛኝ ከምትለው ቄህ መጥቼ ወሬ ቤተሰብህን ገድዬም ሊሆን ይችላል፣ ንብረትህን እንትን ብዬ ከዛ በኋላ ደግሞ በእንደዚህ አይነት ሁኔታ ወደ ሃይማኖት መጥራቱ በራሱ ሰላማዊ ነው ወይ?
Okay፣ ምን መሰለህ፣ አሁን እንዳልኩህ ብዙ ጊዜ የእስልምና አስተምህሮት ላይ ምድራዊ ህይወት ላይ የፈለገ ምቾት ቢኖርህ፣ ነፃነት ቢኖርህ፣ ያ ከሞት በኋላ ያለው ህይወት መስተካከል ካልቻለ እዚህ ጋር ነፃነትህም ጊዜያዊ ነው። እና more of ትኩረት የሚያደርገው ከሞተ በኋላ ያለው ህይወቱ እንዲያምርለት ነው። አብዛኛው ያው የሙስሊም ቤተሰብ ነኝ ብያለሁ፣ ትምህርቶቹንም ሰማለው። በጣም ትኩረት የሚደረገው ከሞት በኋላ ያለው ህይወቱ ነው። የሰው ልጅ 50 እና 60 ዓመት ምድር ላይ ኑሮ ሊያልፍ ይችላል። ግን ከዛ በኋላ ያለው ህይወቱ ደግሞ ዘላለማዊ ህይወት ነው። እና ያቺን እስልምናን ሳይቀበል እቺ ነፍሱ ትንፋሹ ከተቋረጠች ከዛ በኋላ የሚጠብቀው የዘላለም ህይወት አለ፣ ወይ በስቃይ ወይ ደግሞ በገነት። ለዚህ እዛ ላይ ትኩረት ስለሚያደርግ ይመስለኛል። እናም ደግሞ ብዙ ጊዜ ደግሞ ውስጤ ምን አለ መሰለ፣ ምን አይነት ጥያቄ አለ መሰለ፣ የተወሰነ ጊዜ ሳውዲ ላይ ኖሬ ያለው፣ የተወሰነ ጊዜ ላይ ሳውዲ በተወሰነ መልኩ ኢስላማዊ አካሄድን ይሄዳሉ። በቁርአን ነው እንትን የሚሉት፣ የሚያስተዳድሩት። እኛ አሁን ፌዴራሊዝም ህገ መንግስት እንደምንለው እነሱ ደግሞ በቁርአን ነው እንተዳደራለን የሚሉት። እና ሁሌ ምን አለ መሰለ ውስጤ ላይ፣ እና ሰላም አድርገው ያን ሀገር እየኖሩበት ነው። እና ይሄ ህገ መንግስት ባይኖር፣ ይሄ ሰዎች ያመጡት ትምህርት ባይኖር፣ ይሄ ዘመናዊ የሚባለው ነገር ባይኖር ክርስትና በምን አይነት መልኩ ምድርን ሊያስተዳድር ይችላል? ሀሳቤን አግኝተኸኛል? የተሻለ ነገር ስለምታውቅ ብዙ ጊዜ እንትንም አላየውም፣ practical ም አላየውም። ዓለም ላይ አሁን በዚህ መልክ ዓለም ላይ ሀገራት ሲተዳደሩ አላየሁም። እና እዛ ያየሁት ነገር አለ። በጣም ሰው ዲሲፕሊን ነው ምናምን ነገር፣ ሀገራቸውን ሰላም አድርገው በዚህ መንገድ እየመሩ አይቻለሁ እና ተጨባጩ ማለት ነው። ይሄ ደግሞ ወደ ክርስትናው ብንቀይረውና በዚህ መልክ የሚተዳደሩ ሀገራት አሉ ወይ አሁን ላይ?
የምድህ እሺ፣ ቀጥል፣ ቀጥላለሁ፣ ቀጥልና አውራው። እሺ።
የተወሰነ more geopolitical ነገር አድርገነዋል። Okay፣ እንደዛ ሁላ አድርገን ብንይዘው ግን እንደ ሳውዲ ሰው ልጅ የሚጨቆንባት አሮን ነው እንደ ከነ North Korea ጋር ካወዳደርካት እንጂ ምን ያህል ሰው jail ላይ እንዳለ even አይደለም ሌላውን ሰው ይቅርና ማለት ነው ወንድሜ፣ maybe አውቀኸው ሊሆን ይችላል ድንገት ዜናው የምትከታተል ከሆነ ማለት ነው። ተራ ግለሰቡን ይቅርና ሼክ ዶክተር አይድ አልቀርኒን ታውቀዋለህ? Maybe ድንገት ስሙን ሰምተው የምታውቅ ከሆነ አይድ አልቀርኒ፣ የተለያዩ ብዙ የሆኑ ሼኾች አሉ ማለት ነው። እነሱ ላይ የተወሰነ even ከአሚሩ ጋር የተወሰነ ተቃራኒነት ሲገኝባቸው immediately death penalty ነው የሚታዘዝበት ማለት ነው። ተው normal ግለሰብ ያለበት unreported ነው እሱ ሁላ ማለት ነው። Even ለወሬ ሁላ የሚቀርብ topic አይደለም እዛ public ኡ ማለት ነው። እዛ high level ሁላ ትላልቅ ሰው ተብለው ሁላ በተቀመጡ ሰዎች እነሱ ላይ ሁላ ትንሽ ልዩነት ሲኖር even ያጎቱን political ሆኑብን ያው ላውራው ችግር የለም። ካሊድ ቢን ናይፍን የምታውቀው ከሆነ ምንም death penalty ነው የሚታዘዘው ማለት ነው። አይደለም ታች ያለው ማህበረሰብ ማለት ነው። እና ይህን ይዘን እኛ ጋር ካለው ፌዴራሊዝም እና ዲሞክራሲ ጋር ልናወዳደረው አንችልም። ምንም ሊቀራረብም ሁላ የሚችል theory አይደለም ማለት ነው። ይሄ በህዝቡ በሰላም ይኖራል ምናምን እና
እያወዳደርኩኝ አይደለም፣ እያወዳደርኩኝ ሳይሆን maybe አሁን እሱ ባይኖር የሰው ልጆች እሺ ተምረው ምናምን ያመጡት ነገር ነው አይደል? ንቃተ ህሊናቸው ጨመረ ምናምን ተብሎ ያመጡት አስተሳሰብ
ጨርስ ጨርስ። ጥያቄው ስለ user ስለሰማን የምዲ ጨርስና እኔም እቀጥላለሁ።
ምልከታውን ለማየት ነው። ከዛ አንጻር እንትን ካልከው no ይሄን ያህል እንትን ሆኖ ሳይሆን የመንግስቱ አምባገነንና dictatorship ነት እንጂ የስርዓቱ መስራት አይደለም።
እንደዛ ከሚሆን North Korea ን ሰቅላት ነው ማለት ነው። አንድ ሰው ትንፍሽ ጸጉር ሁላ በስርዓት የሚቆረጥ ሰው የለም። So ያ ነገር system ኡ perfect ሆኖ ነው? No። የዛን ነገር ምን ያህል suppress እንደሚያደርገው ነው የሚያሳይህ እንጂ system ኡ perfect ሆኖ አይደለም ማለት ነው። ግልጽ ነው። Sorry political ነው።
አይ አይደለም፣ ምንም አልሆነም። እሱ ወደዛ ስለወሰደው ነው። ሴቶች መኪና መንዳት መቼ ነው የተፈቀደላቸው? User በሳውዲ ላይ?
ቅርብ ጊዜ መሰለኝ።
አየህ፣ መፍትን እንኳን እንደዚህ የሚጨፈልቅ ነው። አሁንም በእምነቱ ቢሆን ኖሮ ደግሞ አይፈቀድላትም። እንደ ሸሪያው አሁንም ቢሆን ሴት ልጅ አደባባይ ላይ ማውራት አትችልም። ሳውዲ አረቢያውን ሴት ልጅ ስታወራ ይፈቅዳል። ድምጿን ከፍ አድርጋ ሸሪያውን real ቢተገብሩት አይፈቅድላትም። አንድ በል አሁን modernized እያደረገው ነው እሱ ራሱ። መኪና መንዳት አትችልም፣ ብቻዋን መውጣት መግባት አትችልም፣ መንቀሳቀስ አትችልም። Even ሃይማኖት ብቀይር ሳውዲ ላይ በሸሪያው ቢተዳድ እንትን ሲል ሃይማኖት ቢቀየር ምንድን ነው የሚያደርገው? ሃይማኖቱን ቢቀይር አንዱ ኡስታዝ ሃይማኖቱን ቢቀይር ምንድን ነው የሚደረገው?
ሙርተድ የሚባለው ነው።
እሺ ምንድን ነው የሚደረገው? አርብ አርብ ኖር ያለው ስላልክ አርብ አርብ ጠዋት ምንድን ነው የሚያደርጉት ሳውዲ ላይ ሃይማኖት የሚቀይር ሙርተድን?
እኔ ብዙ አልገጠመኝም፣ ብዙ የሚቀይር አልገጠመኝም። ግን እርምጃ እንደሚወሰድባቸው አውቃለሁ።
ብዙ አይደለም አንድም አይገጥምህም። በቃ ይታረዳል፣ ይታረዳል። ይሄንን ነው የምትመኝልን። Okay እንቀጥል።
ገብቶኛል። ይሄ ይምጣ እያልኩ እኮ አይደለም። ተረድተኸኛል? ይሄ ይምጣ እያልኩ አይደለም።
User ቆይ እኮ አንተ አልከው እያነጻጸርክ ስለሆነ ቅድሚያን እንዲባንክ እናድርገው። ይታረዳል። አንድ በል፣ ሁለት በል፣ ቆይ አዳምጥ። User አዳምጥ፣ mute አድርግና አዳምጥ። እኛ በደንብ አዳመጥናል እንዴ? ሌላ ሙስሊም ሆኖ ክርስቲያንን ቢገል ይገደላል? አይገደልም። ሙስሊም ሙስሊምን ከገደለ ነው የሚገደለው። ስለዚህ ህጉ ለሙስሊሞች ሊሰራ ይችላል። ክርስቲያኖችን ዋስትና ለማስጠበቅ ግን አይሰራም። ለክርስቲያኖች ዋስትና የለውም። ለሙስሊሞች ዋስትና ሊሆን ይችላል። ክርስቲያንን ስለደፈረ አይጠየቅም። ሙስሊምን ከደፈረ ይጠየቃል። ህጉ ለሙስሊሞች ይሰራል። ቢደፍር እንኳን ምን አይነት ምስክር ነው ማምጣት ያለበት? አራት ወንዶች literally መርፌና ክር ሲሆኑ ማየት አለበት። ይህንን እንትናችሁ የሸሪያው መጽሐፍ ላይ page 637 መመልከት ትችላለህ። ይሄንን ነው እየተመኘልን ያለው በሙስሊሞቹ በሸሪያው ከሆነ። እንቀጥል። በክርስቲያኖች እንደው ማስተዳደር ይቻላል። ዋናው እኛ ምንድነው እሱ ሰውን እንትን አይደለም የሚገዛው፣ ዱላ አይደለም የሚገዛው፣ ወይም ማረድ አይደለም የሚገዛው። ክርስትና simply ልጠይቅህ፣ ነብይህ መስክሮልኛል የምትለው ሱራ 3 199 የወረደበትን አስባበል ነዞሉን ተመልከተው። ወደ ኢትዮጵያ የላካቸው ክርስቲያን ንጉስ አለ ብሎ የላከው ክርስቲያን ንጉስ ነው፣ እሱ ቀና ነው፣ በመልካም ያስተዳድራል ብላችሁ የምታወሩት በክርስትና ሲተዳደር የነበረ ኢትዮጵያ እንኳን በክርስትና ስትተዳደር ነበር። ይህን አታውቁም እንዴ? Maybe ማታ ከሆነ አሁን ያልኩህን ቁጥር ሱራ 3 199 ተፍሲር አስባበል ነዙል ባለወይዲን ተመልከተው። So ክርስትና ማስተዳደር ይችላል።
ለማለት የፈለኩትን
ቆይ ቆይ።
No, አልተረዳህም። ማለት የፈለኩት እንደሱ ሳይሆን ክርስቲያን ሰው ሀገር ይመራል ለማለት አይደለም።
አዳምጥ።
በፍትህ ሊመራ ይችላል፣ ግን
Please አዳምጥ።
Okay፣ አይ ያሰብኩት text ኡን ስለሳትከው
ቆይ አዳምጥ፣ አዳምጥ፣ አዳምጥ። ቆይ ምክንያቱም እያንዳንዱን ነጥቦች እናያቸዋለና ፖለቲካ ስላደረግከው። ሳውዲ ላይ ሴት መምራት ትችላለች? ንጉስ መሆን ትችላለች? Never ever። ምክንያቱም በሴት የምትመራ ሀገር ትወድቃለች ብሏል ነብይ። ስለዚህ ለሴት እንደዚህ አይነት ክብር ሰጥቷል። ኢትዮጵያ ላይስ አመራር ላይ position ትልልቅ እንትን ላይ ሴቶች አሉን። ፕሬዚዳንቷ ጭምር ሴት ነች።
የአዲስ አበባ ከንቲባ ሴት ነች። በእስልምናው ይቻላል? ያንን በሸሪያው ስኬድ አይቻልም።
No።
ይህ ክርስቲያን የክርስቲያን mentality በዓለም ላይ እንደዚህ አይነት ተጽዕኖ ፈጥሯል።
ኢትዮጵያ ክርስቲያን ሀገር አይደለችም ወይ በመጽሐፍ ቅዱስ አይደለም የምትመራው።
ሴቶች ይመራሉ።
እኔ ስለ መጽሐፉ ነው የጠየኩህ። ስለ መጽሐፉ ነው የጠየኩህ ወንድሜ።
መጽሐፉ እኮ ነው ይህንን መፍትሄ ይሰጣል። እኔም እያወራሁ እኮ ያለሁት User መጽሐፉን ነው።
No.
የአንተ መጽሐፉ ሴት ልጅን እንዲከለክላታል፣ የኔ ደግሞ ይፈቅድላታል እያልኩ ነው። በመጽሐፍ የሌለ ምሳሌ ማክዳ አለች አዜብ ማቴዎስ ወንጌል ምዕራፍ 12 ላይ ሴት ልጅ ነች፣ መሪ ነች፣ ንግስት ነች፣ example ነች። እነ ዲቦራ
በዚህ ዘመን ለምን ዓለም ላይ ተግባራዊ ሊሆን አልቻለም?
Oh bro፣
ሀሳቤን
ሳለወርቅ ዘውዴ ጾታዋን አለየህም እንዴ? ሴት እኮ ነች። የጀርመኗ አንጌላ ማርከል እኮ ሴት ነች።
እነሱ በመጽሐፍ ቅዱስ አይደለም የሚመሩት። አልተረዳኸኝም እንዴ? እነሱ እኮ ፌዴራሊዝምን እና ዲሞክራሲ የሚባል
ቆይ እፎይ አንዴ
አዳምጥ እሺ፣ አዳምጥ አዳም
ሳይንስ በሳይንስ ነው እየሄዱ ያሉት።
ስማኝ።
አዳምጥ እሺ። በመጀመሪያ ደረጃ okay፣ እንደዚህ በእንትን okay፣ ቀጥልሽ ቀጥሽ።
አንዴ ጨርስና ሀሳብህን።
ቀጥሽ።
User ልጠይቅ። አንተ አሁን argue እያደረክ ያለኸው universal law አለመኖሩ ይሄን barbaric የሆነ law ያለበትን ሸሪያ law justify ያደርገዋል እያልክ ነው? የለም እንዴ user?
እኔ ለማለት የፈለግኩት በተጨባጭ አሁን ላይ ሰዎች በቁርአን እየተመሩ እያየን ነው። በተጨባጭ ደግሞ በመጽሐፍ ቅዱስ በዚህ ዘመን አይደለም ከብዙ ዘመናት ወደኋላ ብንሄድ ሀገራት በዚህ በዚህ መጽሐፍ እየተመሩ አናይም።
ቆይ እሺ፣ User ቆይ አንዴ የ traffic law ንገረኝ። የ traffic law ንገረኝ። በእስልምና በሸሪያ law የ traffic law ንገረኝ እስኪ ንገረኝ።
ማለት እኔ አስተዳደራዊ ነገር እኮ ነው እየነገርኩሽ ያለሁት።
ያው ነው እኮ።
የለም ነው።
አልነበረም አይደለ? ህግ እንደ አዲስ ይመሰረታል።
የለም ነው የምትይኝ?
አዲስ ነገር ሲመጣ አዲስ ነገር ይመጣል።
ሀገር
በህዝቡ ስምምነት ፊጥራ ሰጥቷል እናንተ አይደላችሁ እንዴ?
ሀገረ መንግስትማ ነበረ፣ በፊትም ነበር፣ አሁን ነበር አለ።
በህዝቡ ስምምነት ይመሰረታል።
በፊትም አለ፣ አሁንም አለ።
አንድ universal law የለም ማለት ሁሉንም ህዝብ ያስማማ የዓለም አቀፋዊ ህግ የለም የሚተዳደርበት አልነበረም ማለት እንደዚህ አይነት የድሮ አቋም ያላቸው barbaric የሆኑ የሚያስጠሉ ህግጋትን justify ያደርጋል ብሎ ማምጣት ራሱ የመረዳት አቅምህን ነው የሚያሳየው።
ያንቺ አሁን ወደ ቴክኖሎጂ ሄድሽ፣ መኪና የለም።
ስንትና ስንት ህጎች አሉ። ሳውዲ ምን ነው በቁርአን በሸሪያ ተዳደረችና እያንዳንዱ ህጎቿ ቁርአን ላይ ያለ ማለት ነው አይደለም። በጣም ብዙ modern የሆኑ ድሮ ያልነበሩ መስአላ ያለባቸው ብዙ ህጎች አሉ። ለምን ያኝን ከቁርአን እናመጣም ታዲያ?
No, ለማለት የፈለግኩት እፎይ ተረድቶ ሊሆን ይችላል።
User user challenge አደርጋለሁ።
አንተ ተረድተህ ሊሆን ይችላል።
User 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 user፣ አንተ ማለት የፈለግከውን አይደለም እኛ የምንፈልገው፣ እኛ እውነታውን ነው የምንፈልገው።
እኔ ለማለት እየፈለግኩ ያለሁት
ጂዚያ እስቲ በጂዚያ የሚያስተዳድሩ ሀገራትን ጥራልኝ እስቲ። አለበለዛ fake ነው ማለት ነው። ቁርአን debunk ሆኗል ማለት ነው። ጂዚያን እስቲ እንትን የሚሉ ጥራልኝ እስቲ ሀገራትን። ጂዚያ መቼም ቁርአን ላይ ያለ ጂዚያ የሚቀረው መቼ ነው ብሏል። ኢሳ መጥቶ መስቀልን ሰብሮ ምን ነበረ አሳማን ገድሎ ሲጨርስ ነው ብሏል። እስከዛ ድረስ ጂዚያ ትቀበላላችሁ ብሏል። እስቲ ጂዚያ የሚከፍሉትን አምጣልኝ እስቲ። አለበለዚያ እስልምና ውድቅ ሆኗል። አፍጥነው አፍጥነው። ስንት ሀገራት አሉ እስቲ ጂዚያን የሚቀበሉ ሀገራት? አፍጥን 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 አፍጥነው አፍጥነው። Invite እየላኩልህ ነው። አፍጥን፣ mic ን አንሳ። አፍጥን አፍጥን። ጥራልኝ እስቲ። ጂዚያ የሚቀበሉ ሀገራትን ስም ዘርዝር ጥራልኝ። አሊያም ሙስሊም አይደሉም እንዳለ በዓለም ላይ ያሉት ሀገራት። በጂዚያ እየተዳደሩ ስላልሆነ ውድቅ ነው ማለት ነው።
ጂዚያ ማይቀበሉ ማለት ከሙሽሪኮች ነው።
ጂዚያ ከማን እንደሚቀበል እንኳን አታውቅም።
ከሙሽሪኮች ነው የሚቀበሉት።
ጂዚያ ከማን እንደሚሰበሰብ እንኳን አታውቅም።
ነገርኩህ እኮ እስልምና ውስጥ ከሌሉ ሰዎች ነው ጂዚያው።
በል በቃ።
አይ እንደወጣ ፈልገህ ከሆነ እወጣለሁ።
እሺ ከስሩ በቃ
እኔ ብዙ እውቀት ኖሮኝ አይደለም የገባሁት፣ ግን
ከስሩ ከስሩ ቀጥሉ።
አንድ conflict ያየሁበት ምን ታውቃለህ? ሌላውን እምነት እንደ እስልምና የማየት ነገር እያየሁበት ነው ያለው ልጅ ማለት ነው። ብዙ ጊዜ ካየው እስልምናን ካየው politically motivated ነገር ነው። ገብቶሃል? እያንዳንዱ aspect ላይ የመግባት እንትን አለው። ከንጽህና ጀምሮ፣ ከአኗኗርህ ጀምሮ፣
እስኪ
socio economic life ም ጀምሮ እያንዳንዱ ነገር ላይ ይገባል ማለት ነው። Maybe ይሄን ያህል ስለ Christianity ን ባላውቅ ግን ይሆናል ፖለቲካ ላይ ይሄን ያህል ሰርጎ የመግባት እንትን የለውም አላየበትም። ታች ላይ እንትን ያለ comment ም እያየሁ ነበር። I think አንቀጽ ይመስለኛል የራሱን ለቄሳርን ከሳንቲሙም አስተዳደሩም ለራሱ ተውለት አይነት ነገር እንደዚህ አይነት comment ማለት ነው። እና እያንዳንዱን እምነት እንደ እስልምና በእስልምና መነጽር ማየት የለብህም። Maybe አንተ እምነት ሽንት ቤት ውስጥ እንዴት እንደምትቀመጥ dictate ሊያደርግ የሚፈልግ ሊሆን ይችላል። ገብቶሃል? ሽንት ቤት እንደዚህ እንደዚህ ብለህ ተቀመጥ ብሎ dictate ስላደረገብህ እዛው እያንዳንዱን way of life በእኔ አይነት ኑር ሚል Arab centric የሆነ አይነት ነገር፣ አለባበስህም Arab centric የሆነ ነገር፣ ቋንቋህም Arab centric፣ Islamo centric የሆነ ነገርም ስላየበት እንደዚህ አይነት way of life ነው የሚፈልገው። እና ከዛ አንጻር እምነቶችን ባናያቸው I think እምነት metaphysical የሆነ ራሱን የቻለ spiritual ነገር ነው። Political ነገር ደግሞ ራሱን የቻለ ለብቻ ነው ያለው እና ከዛ አንጻር ቢያይ ወንድማችን ብዬ አስባለሁ።
አስተዳደራዊ ነገሮች እኮ ይለያያሉ እንጂ ሲጀመር ለምሳሌ አንተ በረሃ ላይ የሚኖርና ደጋማ ቦታ ላይ ለሚኖር አንድ አይነት ህግ ላታወጣ ትችላለህ ማለት ነው። ስለዚህ ምንድነው እሱ መጽሐፍ ቅዱሳችን የሚነግረን በምድር ላሉት ባለስልጣናት ሁሉ okay፣ እነኛ እንደ ህጉ ሲሄዱ እኛም እንድንገዛላቸው መጽሐፍ ቅዱስ ያዘናል። ከዛ ውጪ ቂጥህን በእንደዚህ አይነት ድንጋይ ጥረግ፣ በግራ እጅህ ጥረግ፣ በቀኝህ እንደዚህ አታድርግ፣ እንደዚህ ወደ እንደዚህ ያድርግ፣ በግራ እግርህ ግባ ሽንት ቤት፣ በቀኝ እግርህ ውጣ፣ እንደዚህ በል፣ እንደዚህ አድርግ፣ በግራ እጅህ እንደዚህ ስትበላ በቀኝ ይህ እያንዳንድ ልብስህን እንደዚህ ስትለብስ እንደዚህ ያሳጥር፣ እንደዚህ ያስረዝም፣ አይምሮ አለን ማለት እናገናዝባለን። ይህንን ፈጥሮልናል ፈጣሪ፣ አይምሮ ሰጥቶናል። አይምሮ ትንሹ ፈጣሪ ነው ይባላል። ይሄ አይምሯችን እውነታን እንለያለን፣ እናገናዝባለን። በዚህ ሰዓት ስራ፣ በዚህ ሰዓት ውጣ፣ በዚህ ሰዓት ግባ፣ በዚህ ሰዓት እንደዚህ ሁን። ይሄ ከመንግስትህ ጋር ከመስሪያ ቤትህ ጋር ተስማምተህ የምታደርገው ነው እንጂ ፈጣሪ እንደዚህ አታድርግ እንደዚህ አድርግ የሚልህ አይደለም። አይሆንም ማለት ነው። አሊያም ምንድን ነው የምትሆነው? እሱ ያ ህግ ሲወጣ አንደኛውን ሀገር target ያደርግና ምን ይሆናል? ከዛ በኋላ ሌሎቹን የዛ ሀገር ባሪዎች ያደርጋቸዋል። GMD እንዳለው ማለት ነው። ይሄ ደግሞ ምንም እንትንን እኮ የሚያሳይ አይደለም። By the way የሃይማኖትን እንትን እንደሚያሳይ አይደለም። Okay ሃይማኖቱ ነገር ግን ሃይማኖቱ እንደው ስርዓቱ እንድቀጥል ያደርጋል ወይ? አዎ ያደርጋል። ቅድም አልኩ እኮ ለእኛ ለምሳሌ ስትመጣ ምንድን ነው ጠላትህን እንዴት መውደድ እንዳለብህ ሲነግርህ፣ የአንተ ደግሞ ጠላትህን እንዴት መግደል እንዳለብህ ይነግርሃል። ይሄ እኔ GMD የምወደው ከሆነ ጠላት የሆነ እንኳን እያሳደደኝ እንኳን ለሱ ምጸልይለት ለሱ ፍቅር ምሰጠው ከሆነ እሱ ጠላቴ ሊሆን አይችልም ማለት ነው። ከዛ በኋላ መልካም እያደረግኩለት ስለሆነ። ያንተስ ቀንተ ሰው እንደዚህ ህጉም ደግሞ by the way እኮ አይሰራም እኮ፣ ክርስቲያንና ሙስሊሞች ላይ አይሰራም ህጉ። ለሙስሊሞች ለውስጣዊ ብቻ ነው የሚሰራው። እንዳለ አጽድተን ሙስሊሞች ብቻ ከሆንን አይደለ GMD እንጂ ከሙስሊሞች ጋር እና ሙሽሪኮች ከሆኑ ለምሳሌ እነሱ ሁሉ ገሎ መጨረስ አለበት። ቆይ አንዴ፣ ሱራ 9:25 እንደሚናገረው ባገኛችሁባቸው ስፍራ ግደሏቸው ስለሚል የግዴታ እነሱን ገሎ መጨረስ አለበት በህጉ ከተመራ ማለት ነው። እና ይህንን ህግ ትናፍቃለህ እንዴ? በአንደኛው century ላይ ቁጭ ብለህ ሙሽሪኮችን እንዳለ ገድዬ ጨርሼ ባገኘሁበት ገድዬ ጨርሼ በሸሪያ ልተዳደር። ከዛ ይሄንን ስናፍቀው በ21ኛው century ላይ ክርስቲያኖቹ ወደ ጠባብ ቦታ ገፍትራቸው ጂዚያ ተቀበላቸው የተዋረዱ ሆነው የውርደት ቀበቶ እንዲያጠልቁ እዚህ ጋር እንዲላጩ ጫማ አዲስ ከገዙ እንድነጥቃቸው እንድለብስባቸው ይሄንን ህግ እየናፈክልኝ ከዛ ይሄ ህግ ጤናማ ነው ብለህ ስታስብ ከምራችሁን ነው ግን እውነታችሁን ነው ግን ይሄ
ያ የምር።
አንዲት እድል ስጠኝ።
የሆነ ሀዲስ እያነበብክ ነበር መሰለኝ ስለ normal ስለ ኢሳ መጨረሻ ላይ ይመጣል፣ فيكسر الصليب ولا يقبل الجزية መስቀልን think about ማለት ነው። አሁን ላለው ኦርቶዶክስ ማለት ነው። ኢየሱስ የሆነ ሰዓት ላይ ይመጣል። ከዛ በኋላ መስቀልን ይሰብራል። ከዛ በኋላ even አሁን በጣም ጂዚያ ትልቅ ነገር ተደርጓል ማለት ነው። ጂዚያ መቀበል ትልቅ መወራረድ ወይም ደግሞ ምንድን ነው የሚባለው ይሄ ምን ልበልልህ በአማርኛው ምን ልበለው፣ በጣም ተወራርዶልህ አዝኖ ነው ጂዚያ የተቀበለ። አሁን ኢየሱስ መጨረሻ ላይ ሲመጣ ጂዚያ ነው የማይቀበል፣ ولا يقبل إلا الإسلام ይላል። እዛ ላይ እስልምና ብቻ ነው የሚቀበለው። አሁን ኢየሱስ መጣ እንዳለ መስቀሉን ሰብሮ ጂዚያንም ሁሉ ማለት
መስቀል ምንድን ነው ትርጉሙ? የምልህ መስቀል የተባለበት ትርጉሙ ምንድን ነው?
ምን አልከኝ?
እዛ ላይ ኮድ አይደለ?
ምን?
መስቀል የተባለው መስቀል መጥቶ ይሰብራል የተባለው እንጨቱን አይደለም አይደለ?
ምን ነው ትርጉሙ?
ያው ክርስቲያኖችን ይገላል ነው የሚለው።
እሱ ግዴታ ነው። ጂዚያ ካልተቀበለ እኮ ይዋጋል ማለት ነው።
ያው እኮ ክርስቲያኖችን ገሎ ይጨርሳል። ከዛ ደግሞ አይሁድ እንትን pig የተባሉት ወይ pig እንትን የወፍራም
خنزير። خنزير።
ዝሆን እንትን
አሳማ።
አሳማን የሚገለው ደግሞ አይሁዶችን ነው። እነሱ ወቅቶ ይጨርሳል፣ ገሏቸው ይጨርሳል። ከዛ ክርስቲያን ብቻ እንትን ሙስሊም ብቻ ይቀራል። ይህንን ያ
አስበዋል። እንግዲህ አሁን ማን ነው የሚያደርገው ይሄ?
የከሰረው ነቢይ ኢሳ ነው የሚያደርገው።
አንዴ ትንሽ እድል ትሰጠኛለህ? ቅድም ስታሞካሽ የሰማሁት ነበርና አንዴ እሷን በእሷ ዙሪያ ላውራ ትንሽ።
ምኑን?
የጀርመኗ መንግስት እንግሊዝ አሜሪካ እያልክ ነበር ስታወራ የነበረው።
እኔ ስለ ግለሰብ ላወራ ነው የመጣሁት።
አይ አውርተሃል እኮ ቅድም እሷን ምሳሌ አድርገህ ስታወራ ነበረ። ቅድም በልጁ መልስ ብለህ የሰጠኸውን ምላሽ ነበረ።
ሳይሆን example እያደረጋ ነበር። እሺ ምንድን ነው ምን ችግር መጣ ደግሞ እሷ ላይ?
እንደ ምሳሌ እያረካት ነበረ። ፕሬዚዳንቱ ምንድን ነው ያገባው? የጀርመን ምክትሏ እችን ትመልስልኛለህ? በስርዓት በጋብቻ መልኩ ያገባው ምንድን ነው?
ምንድን ነው ጥያቄ ምንድን ነው?
የሚያወራው?
ማለት አሁን
ያገባው ወንድ ነው። ከዛ እንኳን ደስ አላችሁ አለቻቸው። የጀርመን ከተማ በርሊን ላይ የዛን ከተማ ሴቶቹ ሰላማዊ ሰልፍ አልወጡም።
እሷ የእሷ personality እኮ ነው ወንድማችን።
ይሄን እኮ ነው ጭንቅላታችን እኮ የቆሸሸ ነው እኮ እየመጣ ያለው። ይሄን ቆሻሻ ነው እኛ የምንቀበለው፣ እየተቀበልን ያለ ነው ቆሻሻ ነው እየተቀበልን ጥሩ ነገር። ይሄን እንደዛ አይነት ሰው ነው እንዴ ምሳሌ የምታደርገው?
ስለዚህ
እንዴት ነው በሃይማኖት ደረጃ አንተ እዚህ ቁጭ ብለህ እያወራህ እንዲህ አይነትን ቆሻሻ እንትን የሚያራምድ ምሳሌ ልታደርግ የምትችለው?
እሺ ያንተ logic አያስኬድም። ቆይ እንደዚህ ቆይ ያንተ logic አያስኬድም። Personal አቋማቸውን አምጥቶ የንግስቶቹ ምን ምን አያስኬድም። ግን የኒውዚላንዷ ማለት ነው ያኔ መስጂድን በተጠቃ ጊዜ፣ በሽብርተኛ በተጠቃ ጊዜ ምንድን ነው ያደረገችው? ምን አይነት አመራር ነበራት የኒውዚላንዷ? እስኪ እሷን እንትን በል፣ እሷን እንደዚህ እስኪ ያኔ ለእናንተ ስትቆም የነበረች መስጂዱ በተጠቃ ጊዜ፣ ሰዎች በተገደሉ ጊዜ እሷን እስኪ logic ኡ አያስኬድም። እስቲ የሰው personal እንትን ነው ግን አምጣ፣ በምን አይነት መንገድ ስትመራ እንደነበር በዛ ሰዓት እስቲ አምጣው እና ተቃውማት።
አላወኳትም፣ ታሪኩን በደንብ አላወኩትም እና ብታብራሪልኝ ደስ ይለኛል የምታውቂውን ታሪክ።
ርዕሳችን ስላልሆነ ዝለለው።
Take it as
ወደ ርዕሳችን
ስለዛ ብቻ ሲሄደ እንትን የዱባይ ውስጥ ሚሊዮነሮች ቢሊዮነሮች ኮረዳዎችን ፑ ያደርጉባቸው የለ እንዴ?
By the way point ኣችን የነበረው አሁን ላይ at least ሴቶች የተወሰነ ቦታ አላቸው። እንደ ድሮ እዛ ጋር ብቻ ይሄ የምንድነው ይሄ የእንትኑ mentality በቃ ሴቶችን መሪ ያደረገ ህዝብ ነጃ አይወጣም የሚለውን ትርጉም narration አስቀርቷል። Example አለ ብለን ያመጣንልህ እንጂ አንጀላ ሜርክል ከኋላ background ላይ የምታደርገውን ታሪክ by the way እንኳን እሷ አንተንም የኛ የሁላችንም background ታሪክ ንጹህ ነው ማለት አይደለም። Background ላይ የምናደርገው ነገር ወይም አንጌላ ሜርክልን እኛ እንደ ሞዴል አድርገን እንደዚህ እንደዚህ ብለን አይደለም እንትን እያልን ያለ ነው። At least ይሄኛው system ከዛኛው የተሻለ ቦታ እየሰጠ ነው ያለ ግልጽ ነው አይደል? እንጂ ስለ አንጀላ ሜርክል background አይደለም ልናወራ የነበረው ቅዱ ሀሳቡ ማለት ነው። እና አሁንም እንደዛ personally እናወራ ከተባለ እያንዳንዱ ታሪክ የእሷን ትተህም ደግሞ ኡሙም እንዳመጣችልህ የኒውዚላንዷ ምናምን ብለሃለች። ግልጽ ነው። መስጊድ ላይ attack የደረገበት ጊዜ ያደረገችልህን ነገር ማለት ነው። So point ኣችን እንደዛ ነበር ነው።
ሌላ ስለ ግድያ ያወራ ነው ነበረ።
ምንድን ነበር እሱ?
ጦርነት ላይ ሙስሊሞች የክርስቲያን ወይም ደግሞ የአይሁድ ሴቶችን እንደፈለጉ ይደፍራሉ፣ ያገባሉ የተባለው ነገር ማለት ነው።
እሺ።
አያገቡ፣ ባሪያ ነው የሚይዙት።
አሁንም አሁን ድረስ
ማግባት በባርነት ነው ወሲብ የሚያደርጓቸው።
አሁን ባለው ራሱ ማለት ነው። አሁን አንድ ሙስሊም የሙስሊም ቤተሰብን ሲያገባ ጠይቆ አባቷን አስፈቅዶ ቤተሰቧ ፈቅደው ነው የሚያገባው። ኒካ አስረውለት ነው የሚያገባው። አሁን በአሁን ሰዓት ራሱ አንዲት ክርስቲያን አንድ ሙስሊም ሊያገባ ቢፈልግ ቤተሰቦቿን ማስፈቀድ አይጠበቅበትም። አሁን ራሱ
የመጣው እሱን ተወና ቆይ አሁን የአሁኑን ተወው፣ ማን እንዳመጣው ተወው፣ በኋላ እንወያይበታለን። ስለዚህ አሁን ቁርአኑ ላይ እስልምናው አይፈቅድም እያልክ ነው?
ማስፈቀድ አይጠበቅበትም እያልኩ ነው አሁን ራሱ። ስለዚህ ቤተሰቦቿን ስላላስፈቀደ ኒካ አይሆንም ማለት አይደለም። እሷ ወዳ ወደ እስልምና እስከመጣች ድረስ ማስፈቀድ አይጠበቅበትም ቤተሰቦቿን። ምክንያቱም
አህመድ
እነሱ ሌላ እምነት ነው ያላቸው።
አህመድ፣ እኔ ያልኩት አልገባህም። እኔ ያልኩት ይኸውልህ እንዲህ ነው። ሙስሊሙ ለምሳሌ መታችሁ እኛ ጋር ጦርነት ብከፍቱ ወንዶችን ገድለህ ሴቶቻችንን እንዳለ አንተ ለብቻ ለምሳሌ አንድ 10ሩን አፍሰህ የወሲብ ባሪያ ማድረግ ነው እንጂ የሚጠበቅብህ ማግባት አይጠበቅብህ። ምክንያቱም ክርስቲያኖች እንዳማኝ ስለማይቆጠሩ፣ ባሪያን ደግሞ ወሲብ እንድታደርግ ስለተፈቀደልህ። ይህንን ደግሞ ሱረቱ I think ሱራ 30 ሙሚኑን ነው፣ ሱራ 23 26 ላይ፣ ሱራ 7 30 ላይ ቁርአን የፈቀደው ነው። So በባርነት ዘህ እንዲሁ ነው ወሲብ የምታደርጋቸው። ይህ ህግ ለእኛ ይሰራሉ። ይህንን ህግ አምጥተህ አሁን ክርስቲያኑ የተመሩበት ስትለኝ ሞት ነው። አስበዋል። ወንዶቹን እየገደልክ ሴቶቹን በባርነት eternal የሆነ ወሲብ ስታደርጋቸው። ቀጥል ጀምሪ።
No, ለሱ መረጃ እየጠቀመ ነው መሰለኝ። እሱ እንደዛ ድሮ እንደዛ መኖሩ አሁን ሴቶች ያለ ጥያቄ ለማግባት መረጃ የሆነ ላይ ነገር ነው መሰለኝ narration ኑ ከተረዳሁት። እሱ ለምሳሌ ድሮ ያለ ፍቃድ ያገብተው አይደለ? ያው ባሮች ገብቶኛል።
ጋብቻ አይደለም የሚለው።
ለጋብቻ
ጋብቻ አይደለም የሚለው፣ ምክንያቱም ይህንን ይመልሰዋል። ይህንን ሱራ 23 6ን ተፍሲር አስባብ አልዋይዲ ይህንን ሲያብራራው ጋብቻ እንዳልሆነ ከሚስቶች ለይቶ ነው የሚያስቀምጠው ብሎ ያስቀምጠዋል። ጋብቻ አይደለም እንዲሁ ነው ወሲብ ማድረግ የተፈቀደልን ነው የሚል። ቀጥል።
ያ እሱ እኮ ይሄኛውን መረጃ አድርጎ አሁን ያለ ፍቃድ ብትገባ ችግር የለውም ለማለት አይነት ነገር ነው እኮ።
Okay፣ አሃ ነው እንዴ?
እስቲ ዝላል ነገር ወንድሜ እንደዛ ነኝ አግኝቻለሁ። Point ሀሳብህ እንደዛ ነው።
አዎ፣ በባለፈው ይሄ ጥያቄ ስለተነሳም ነው፣ በተደጋጋሚ ስለሚነሳ
ስላደረጉት አሁን
ስለ ጋብቻ ዙሪያ ቤተሰቦቿን ተጠይቆ ኒካ ታስሮ በስርዓት ነው። እዛ ጦር ሜዳ ላይ ደግሞ የተከፋፈሏቸው ሴቶችን፣ የክርስቲያን ሴቶችን ወይም ደግሞ እዛ የተማረኩ ሴቶችን በግድ ነው ወስደው የደፈሯቸው የሚል ነገር ነበረ። ስለዚህ እነሱ መጪ ስለሆኑ መጠየቅም ማንም ማስፈቀድ አይጠበቅም። በአሁኑ ዘመን ራሱ በዚህ ዘመን ራሱ አንድ ክርስቲያን ሴት እኔ ብትወደኝ ማስፈቀድ አይጠበቅብኝም። ማንም ቤተሰቧን አልጠይቅም ለጋብቻ።
እፎይ ፖይንትን አገኘ።
በቃ የእሷ ፈቃደኝነት ብቻ በቂ ነው።
አህመድ አህመድ
ምክንያቱም የእሷ ሙስሊሞች በእኔ እምነት ላይ በእኔ መንገድ ላይ አይደሉም።
አህመድ፣ ያኔ እኮ እንዲሁ ነው የተከራመቷቸው አይደለ? እንዲሁ ነው የተከፋፈሏቸው።
ያው አብዛኛው ብዙዎቹ አግብተዋቸዋል ወይም ደግሞ ከእነሱ ጋር ኖረዋል ስለሚል ነው።
አገቧቸው አይደለም። ምክንያቱም ቅድም አልኩህ እኮ የተካፈልካቸውን
ያንን መዘርዘር አይጠበቅበትም።
ማግባት አይጠበቅበትም። No፣ ለይቶ ያስቀምጠዋል ጋብቻ እንዳልሆነ። ምክንያቱም ከሚስቶቻችሁ በተጨማሪ ብሎ ነው የሚያስቀምጠው። እጆቻችሁ የጨበጧቸው ብሎ የሚያስቀምጠው ከጋብቻ ውጭ ነው። So እንዲሁ ወሲብ ማድረግ ነው እንጂ የተፈቀደለት። ማግባት ከሆነ የሚያገባው መቼ ነው? ገንዘብ የሌለውና አንተ ለምሳሌ ማርከህ ብዙ ዘሃል ሴቶች እኔ ደግሞ ገንዘብ የለኝም ሴት ሙስሊምን ለማግባት፣ ሙስሊም ነኝ እኔም አንተም ሙስሊም ነህ እንበል። አንተ 10 ባሪያዎች ይዘሃል ለምሳሌ አራት ሚስቶች ደግሞ አሉ። እኔ ደግሞ ሚስትም ባሪያም የለኝም፣ የማረኩት የለም ማለት ነው። ተፍሲር እንዳለ ተመልከታቸው ተፍሲሮቹን ሁሉም ኢብን አባስ፣ ጃለሌን፣ ቁርጡቢ፣ ጠበሪ፣ ኢብን ከሲር በሙሉ በነፃ ወሲብ ማድረግ ይችላል ነው የሚሉት። ይህንን በደንብ ሲያብራራው ደግሞ ለይቶ ከዛኛው ሲያብራራው አስባበል ነዙል አልወይዲ ምን ይለዋል? ማግባት አይደለም በነፃ ወሲብ ማድረግ ነው ብሎ ያስቀምጠዋል። አሁን ምንድነው ያንን ያስክና በፊት በነፃ ነበር፣ አሁን ቢገቡ ችግር የለውም፣ ቤተሰቦቿን መጠየቅ የለበትም። ቤተሰቦቿን እኮ already ገደልካቸው በጦርነት። ከገደልካቸው በኋላ እኮ ነው ያስካት እሷን፣ እሷ ብቻ ስለቀረች እኮ ነው። ከዛ ወዲያ እሷማ እንዴ ልትፈቅድ ትችላለች? ምንም እምቢ ማለትም የመፍቀድም እንትን የላትም። በቃ እዛሃታል እኮ ቤቷ መታ አጣ ካደረካት ልክ ሙሐመድ ካይበር ላይ ሳፊያን እንዳደረገው ሲረቱ ረሱሉላህ The Life of Prophet Muhammad page 511 እስከ 517 ላይ እንዳደረገው እንዳለ ጅም አደረጋቸው። ሳፊያን ያዛት፣ ባሏንም እዛው አስገደለ፣ እዛውኑ ግንኙነት አደረጋት ማለት ነው። Shame ይዞት ነው ጋብቻ እና እንደዚህ። እኔስ ብቻ ሳሚ እንኳን ደህና መጣ፣ ሰላም እንኳን ደህና መጣችሁ።
የትኛው ላይ ነው ይሄኛው መረጃ? ከይቅርታ ጋር እዛው ግንኙነት አደረጋት የሚለው ትክክለኛ immediately እንደዛ የሚል አለ?
አዎ አለ።
ሙሐመድ ሳፊያን በስንት ቀን ውስጥ ነው እንትን ያደረጋት? ሂዳ እንትን እንደ ሌሎቹ 4 ወር ቆጥሮላታል። 4 ወር ጠብቋል። ኢዳ ቆጥሯል።
ሂዳ መቁጠር አይጠበቅበትም።
የሀዘን ጊዜ ሰጥቷታል።
የሀዘን ጊዜ አላውቅም፣ እሱን አላውቅም፣ ግን ሂዳ መቁጠር ግን አይጠበቅበትም።
ለምን ነው የማይጠበቅበት?
ምርኮኛ ናት።
ቆይ ምን አይነት ኸሲሳ ለምሳሌ ምን አይነት የተለየ ነገር ለኖሩት ነው ለሱ ለምሳሌ
ምርኮኛ ነች።
ስሜት ገባኝ። ለምሳሌ ስሜትን ከመቆጣጠር ካለመቻል ውጪ ምን አይነት ምክንያት ሊሰጠው ይችላል?
እሱን እርግጠኛ አይደለሁም። Immediately ግን ወዲያውኑ በዛው ሰዓት ደፈራት የሚል መረጃ ኖር አይመስለኝም።
ማታ
እርግጠኛ አይደለሁም ይሄን ታሪክ።
መንገድ ላይ ቴንዳ ተሰርቶለት ነው ወንድሜ። እንደውም አንድ ከጠባቂዎቹ አንዱ ቴንዳው ውጭ ላይ ጎራዴውን ይዞ ቁጭ ብሎ ነበርና ነቢዩ ወጥቶ ሲያይ ምን ትሰራለህ እዚህ ይለዋል። እንዴ ምናልባት ብትገለስ ብሎታል። ምክንያቱም he knows አባት እናቷ ወንድሟ ምናምን ገድሎ ወሲብ ሲያደርጋት እሷ ልትበቀል ትችላለች ብሎ ፈርቷል ጠባቂው። እና ልዩ ፍቃድ መጠበቅ ቤተሰቦቿን መጠበቅ መጠየቅ አይጠበቅበትም ላልከው ግን ነቢያችሁ አይደለ አርአያ የነቢዩን ሱና አይደለም የምትከተሉት? እሱም እኮ ቤተሰቦቻቸውን አይጠይቅም ነበር። ከተሰጡት ልዩ ፈቃዶች አንዱ ያለምንም ፈቃድ የፈለጋትን ሴት መውሰድ ነው።
የሙስሊም ቤተሰብ ሲሆን ነው መጠየቅ የሚያስፈልገው።
هل المسلم
የሙስሊም ቤተሰብ ካልሆነ መጠየቅ ግድ አይደለም። አሁንም ቢሆን
ሙስሊም ሰው ሙሽሪካን ኒካህ ማድረግ ይችላል?
እ?
ሙስሊም ሰው
ከሰለመች።
እኔ ከሰለመች አላልኩም፣ ሙሽሪካ እያልኩ።
ይቺ ሴት እኮ ወደዚህ እንደመጣች እኮ እስልምናን መቀበሏን ትቀበላለች ነው እንጂ መቀበልና ለመቀበሏን እኮ እዛ ጋር እንትን አይልም እኮ። እስልምናን ተቀብላለች። Already ተገባች በኋላ ተቀብላለች እስልምናን።
ካልተቀበለች?
እንዴት አለመቀበሏን ምን ማረጋገጫ አለ?
አንተስ መቀበሏ ምን ማረጋገጫ አለ? Are you saying in your mind? ጥያቄው
አሁን ከዛ በኋላ በእስልምና ላይ እኮ ነው እየኖረች የነበረው።
ሰላም argument ኡ አልገባውም።
የነብዩ ሚስት ሆና እኮ እየኖረች ነበር በእስልምና ላይ።
ወይ አልገባውም ወይ is acting, I don't know።
አህመድ እሱ እያለ ያለው በወንድ ነበር በሴት ነበር ያደርግልህ? ሙሽሪክ የሆነችን ሴት ወንድ ማግባት ይችላል አይደል?
ይችላል ወይ?
ሙሽሪክ የሆነችን ሴት ወይ ነው ያለው።
ሙሽሪክ የሆነችን ሴት
ያ
ሙሽሪክ ማለት ለሁለት ይከፈላሉ። ሙሽሪክ ራሱ እንኳን እንትን ማግባት አይደለም ያረደው መብላት ራሱ አይበቃም። ሙሽሪክ ከሆነ አንድ ሰው በአላህ የሚያጋራ ሰው
ጋብቻው ላድርገውና አሁን ባይዞ እዛ ላይ የሚሆን ነገር ትግዝ አለኝና እፎይ በጣም አንዳንዴ ስለ ስድብ ምናምን ቅድም እያወራችሁ ነበር እና አሁን እዛ ጋር አሁን ባይዞ ትልቅ እንትንነት አይደለም ይሄ personality attack ማለት ነው። ولا ينكح المشركات ምንድነው ስለ prostituter ኦች እያወሩ እነሱን አያገባቸውም። ሰላም ታስታውሳለህ? አዩ
አዎ።
الزانية لا ينكحها إلا زان أو مشرك ይላል ሁላ።
ولا تنكحوا المشركات حتى يؤمنوا والأم مؤمنة خير من المشركة።
ወይም ደግሞ ሙሽሪክ ያ ولا ينكح إلا زان أو مشرك ይላል። አስባል ማለት እንደሆነ ግን prostitute የሆነችን ሰው የሚያገባ ሙእሚን የሆነ ሰው prostitute ሊያገባ አይፈቀድለትም። Prostitute ነው የሚያገባት ራሱ prostitute የሆነ ወይም ደግሞ ሙሽሪክ የሆነ ሰው ማለት ነው። የባይዞ ከዚህ በላይ personal attack የለም። ሀሳቡን ከተረዳችሁኝ ማለት ነው።
ማሪያስ ማሪያ ሙስሊም ነበረች?
ሙሽሪክ።
አይደለም።
እና ለምንድን ነው ነቢይ ኒካህ ያደረጋት? بملك يمين።
ማርያም እነዚህ ሁሉም ካመኑ በኋላ ነው፣ ሙሽሪክ ሆነ አይደለም። አምናለች already እሷም።
ማ?
እምነታቸውን የቀየሩ ናቸው ሁሉም።
ማሪያ።
እ?
ማሪያ አልቅብጥያ ሙስሊም ነበረች? Hello?
Go easy on him ሰላም።
የለም አሁን።
እናንተ ሰዎች አህመድ ደህና እደር።
ቀጥል ቀጥል።
አህመድ
ደህና
ደህና እደር። Bye።
Okay፣ የአሁኑ አያ ግን ትልቅ የስድብ ነው። የሆነ ቀን እንገባበታለን።
አዎ ነገ እንገባበታለን። ግን ከመዝጋት በፊት አንድ very important ነገር ከዚህ ከአህመድ በፊት የገባው ሙስሊም ጣል አድርጎት የሄደ ነገር አለ። ሙስሊሞች የምድራዊ ህይወታቸውን አይደለም ትኩረት የሚያደርጉበት ከሞት ወዲያ ስላለው ህይወት ነው ሲል ነበርና ነቢዩ እኮ በግልጽ አስቀምጦታል። እኔ በእኔም በእናንተም ላይ ምን እንደሚሰራብን አላቅም ብሏል። እነሱን ሙስሊሞችን አሁን እንመን ወይስ ነቢዩን እንመን? ሙስሊም ወዴት እንደሚሄድ አያውቅም። አላህ ደግሞ ተራራም ያክል ኃጢአት ይዞ ቢመጡም ኃጢአታቸውን ለአይሁድና ክርስቲያን ሰጥቼ ጀነት አስገባቸዋለሁ ይላል። የአላህ ተቃርኖ ነው ይሄ። Thank you እፎይ፣ ደክሞሃል። ሁላችሁንም ሰላም ብያለሁ።
አይ ከምድራዊ ነገር እኮ ምንም አይሻልም። ገነቱም እኮ ስታየው ከምድራዊ ነገር ምን የሚለይ ነገር አለውና መጠጥ ነው ያለው፣ ምግብ ነው ያለው። ከዛ ደግሞ ዝሙት ነው። Even አላህ እንኳን ሲሰግዱለት ለምን ሰገዳችሁልኝ ብሎ ይቆጣቸዋል።
እፎይ የጀነት መጠጥ እኮ አያሰክርም አሉ።
አትስገዱ ብሉ ጠጡ። ያ ሰውየው ጽፎብኛል፣ አየሁት እኮ ምላሽ በቴሌግራሙ ላይ ሰጥቶበት share አድርገውልኝ አየሁት።
እያየሁት ነበር።
የጀነት መጠጥ ያሰክራል። By the way የጀነት መጠጥ ያሰክራል። ምክንያቱም አዳም የተሳሳተው ሰክሮ ስለነበር ነው። ሐዋ አስክራው ነው።
By the way ሌላ ሰው ነው የለበትም። በዛ ከሆነ ኸምር አሁን سمي الخمر خمر لأنه خامر العقل ነው የሚሉት እንዴ? ኸምር የተባለው እኮ ኸምር من الخمور ማለት ነው፣ መደበቅ ማለት ነው።
አዎ
አእምሮን ስለሚደብቅ አእምሮን
ما كان يأكل آدم إلا sober በሆነው mind ማለት ባልሰከረ mind ሊበላ አይችልም ነበር። ሐዋ ግን ሔዋን የሚያሰክር መጠጥ ሰጥታው ከሰከረ በኋላ ነው የጠጣው የበላው።
ኸምር የለም
volume 1 ላይ page 82 ምናምን አካባቢ ላይ።
አዎ ከቁርአን ነው የሚነሳው ምዕራፍ 2 61 መሰለኝ በዛ አካባቢ።
እና
ግን ተፍሲሩ በቃ ስላሰከረችው።
በቀራም ላይ እኮ actually እንትኑ በቀራም 2:25 26 ላይ even ያማርጣሉ። እዛ አላህን ያናንቁበታል። ያመጣህልን ምግብ አይጣፍጥም እያሉ ይንቁበታል። ወለ በገነት ራሱ ማለት ነው። እና እንትን ይሉታል ወላ ማለት challenge ያደርጉታል። ተመሳሳይ color ታመጣልናለህ እንዴ? ተመሳሳይ ምግብ ታመጣለህ እንዴ? እያሉ አላህ አስተናጋጅ ነው።
አረንጓዴ ስለሚለብሱ
ያታስላል ነው።
ሁሉም አረንጓዴ ስለሚለብሱ ያቀጥል አጀንዳ።
ቆይ ግን አሁን ከዚህ ዓለማዊ ህይወት ጋር ሙስሊምን የሚያገናኘው የለውም ምናምን የሚሉ ነገር፣ አሁን መሐመድ himself ማለት ነው ምን የቀረው ነገር አለ? ዓለማዊ ህይወት ላይ ያላደረገው ነገር፣ ያልተደሰተበት ነገር፣ ዓለማዊ ነው ብሎ አሁን ሙስሊሞች ዓለማዊ ነው ብሎ በሚያስቡት ነገር ላይ ምን ያላደረገው ነገር አለ? የፈለከውን ሴት ራስህ ጀባ ብለህ ተኝተህ ከፈለከው ሴት ጋር unlimited የሆነ sexual intimacy ኖሮ የሰውን ሀብት እንደፈለግ አስበው። አንተ ለአንድ ሰው 100 ግመል ብትሰጠው ምን ያህል ብትዘርፍ ነው? ግልጽ ነው። ንብረትን ይሄን ያህል ተቀራምተህ የሰው ሀገር ወር የፈለከውን ነገር በልተህ አርደህ ምን ብለህ ይህ ሁሉ ህይወትን እንደፈለክ ኖረሃት ከዓለማዊ ህይወት ጋር የሚያገናኘው ነገር የለም ማለት ምን ልትሆን ነው ከዚህ በላይ? Maybe spaceship ን አልነበረም እኮ ሌላ ዓለም አልሄድክም እንጂ ምን ቀረ? ምንም ያላረከው ነገር የለም እኮ። ከፈለከው ሴት ጋር ተኛ፣ እንደፈለክ ሆንክ። What do you want ከዚህ በላይ ማለት ነው? ምንም
የጦር ዝርፊያ
መቼም ከነቢያቸው አለ። ነቢያቸው በአንድ ሌሊት 9 11 ሴቶችን ተዋፍ እየዞረ እየጎበኘ እያደረገ ከዛ ዓላማዊ ነገር ቅዱስ ጳውሎስ ምን ይበል ታዲያ?
የምርን
ቢቻላችሁስ እግዚአብሔር ለማገልገል እንደኔ ሁኑ፣ ሳታገቡ ኑሩ። ሴቷም ስለ ድንግልና እግዚአብሔርን ብቻ ታገልግል፣ ወንዱም እንደዛው። ስለ ዝሙት ጠንቅ ግን ካልቻላችሁ አንድ ለአንድ ተጋቡ ብሎ ያለውን አይ ቅዱስ ጳውሎስ ለስጋው ነው የኖረው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምራችሁ አንብቡት። ምን ይበል? በድንግልና እግዚአብሔርን ብቻ በማገልገል የኖረው፣ እናንተን እንዳልከብድባችሁ ከእናንተ ደግሞ ደሞዝ አልቀበልም፣ ንብረታችሁ ለልጆቻችሁ ውርስ ይሁናችሁ ብሎ ልብስ እየሰፋ ወንጌልን የሰበከውን ኦ ቅዱስ ጳውሎስ አንተ ንብረት ስታካብት ነው የኖርከው። መሐመድስ ሱረቱ አንፋል 1 ላይ ከጦር ዘረፋ ገንዘቦች ይጠይቋል። የጦር ዘረፋ ገንዘቦች አላህና የመልእክተኛው ናቸው እያለ እያዘረፈ ንብረት የሚወስድ፣ ሱራ 8 45 እንዴት እንደሚከፋፈለው ሱራ 8 1 ላይ ንብረት የሚወስድ ሰውዬ ሙሐመድ ለስጋው አልኖረም። ቅዱስ ጳውሎስ ስለ ድንግልና ያፈረ ሰው ይጋባ እድሜው ሲደርስ ሱራ I mean አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 አካባቢ ላይ። ሙሐመድስ ሕፃን ልጆችን አግቡ ተጋቡ የሚል ለስጋው ግን አልኖረም። ራሱ ሕፃን ልጅን የ6 ዓመት በ54 ዓመቱ ያገባ ሙሐመድ ለስጋው አልኖረም። ጳውሎስ ነው ለስጋው የኖረው። ጠላት ቢራብ አብላው፣ ቢጠማ አጠጣው፣ የሚረግሟችሁን መርቁ፣ የሚጠሏችሁን የሚያሳድዷችሁን ጸልዩላቸው። ሐዋርያ ቅዱስ ጳውሎስ እንዲህ ሲል በሮሜ መልእክቱ ምዕራፍ 12 ቁጥር 14 ላይ 17 ላይ ጳውሎስ መሐመድስ በደረሱባችሁ ልክ ድረሱባቸው።
በመሰረቱ ፎይ
እናስ ደግሞ እኔ የመጣሁት ሰዎች ሁሉ ለአላህና ሙሐመድም ነቢይ እንደሆነ እንዲመሰክሩ ላደርግ ነው። አለበለዚያ ሕይወታቸውና ንብረታቸው አይጠበቅም። ሳሂህ ሙስሊም 1 A ላይ መሐመድ ለስጋው አልኖረም። ለሚያሳድዱን ሁሉን ጸሎት እናደርጋለን። ቀኑን ሙሉ ስለ አንተ እንገደላለን። ከፍታ ቢሆን ዝቅታ ቢሆን ያለው ቢሆን ማጣት ቢሆን ማግኘት ቢሆን ሁሉ ባለስልጣን ቢሆን ሁሉ ስለ ክርስቶስ ከአሸናፊዎች በላይ እንበልጣለን። ስለ አንተ ቀኑን ሙሉ እንታረዳለን፣ እንደሚገደሉ በጎች ተቆጠርን። ሮሜ መልእክቱ ላይ ምዕራፍ 8 ቁጥር 35 ጀምሮ። ሙሐመድስ እኔ የመጣሁት ተልኬ ላስፈራራችሁ ነው። ሰዎች እንዴት እንትን ይሉታል? የራሱ እንትንስ ያስፈራራበት ገሃነም ትገባላችሁ ወይ መጣልኝ መገለጥ መጣልኝ። ሱረቱ የጨርት ምዕራፍ ላይ አቡላብ እሱም ልጆቹም ንብረቱ ከሰሩ ገሃነም ይገባል። ሚስቱ እንጨት ተሸካሚ ስትሆን ገሃነም ትገባለች። ይሄ ነው ከጳውሎስ ጋር የምታነጻጽረው። ይህን ነው ከጳውሎስ ጋር የምታወዳድረው። አይ በስጋዊ ፍላጎት አልኖረም። አንድ ነገር በተናገርከው ቁጥር መገለጥ መጣልኝ ይልና ገሃነም ትገባለህ እያለ የሚያስፈራራህን።
ብር ሲሰጠው ደግሞ ጀነት ትገባለህ ይላል።
ያ ገንዘብ የሰጡ
ዑስማን 1000 ዲናር ሰጠውና ما ضر ዑስማን بعد اليوم አለ። ለጦር They were preparing for war እና ዝግጅቱ ሲደረግ 1000 ዲናር ሰጠው። ከየት አምጥቶ እንደሰጠው I don't know። ዲናር የሚባል ነገር ነበረ ያኔ። Anyway ሐዲሱ እንደዛ ነው። 1000 ዲናር ሲሰጠው ما ضر ዑስማን بعد اليوم አለ። ሁለቴ ደገመው። ቀጥታ አንተ ጀነት ነው የምትሄደው፣ ምንም ክፉ ነገር አይነካህም። ለራሱ ሲሆን ደግሞ እኔ ወዴት እንደሚሄድ አላውቅም አለ። ለ10 ሰዎች ጀነት ትገባላችሁ ብሎ ይናገራል።
እሱ ብቻ ሳይሆን
العشرة المبشرين في الجنة። Yeah ቀጥል ሳሚ።
ሰዎችን ከፍሎ ገንዘብ ሙስሊም ያደርግ ነበረ። የአምስት ዘጠና አህሉሁም
المؤلفة قلوبهم።
Yeah፣ እሱን ሀዲሱን ብታነበው
አሁንም ድረስ አለ እሱ።
Yeah፣ አሁን ነው በመሐመድ ዘመን የነበረውን አንድ ሀዲስ ስታነበው የሆነን ሰውዬ በየጊዜው መቶ መቶ በግ እየሰጠው ሰውየው ሙስሊም አልነበረም፣ በኋላ ሙስሊም ሆነ ማለት ነው። ሰዎችን ሁላ ከፍሎ ሙስሊም ያደርግ ነበር መሐመድ። ሀዲሱን መክፈት ይቻላል። Okay፣ ሐዋርያው ጳውሎስ ግን ስለ እውነት እንጂ በእውነት ላይ ምንም ልናደርግ አንችልም ነው ያለው። ስለ እውነት እንጂ በእውነት ላይ ምንም ልናደርግ አንችልም። እኔ አይደለም የሆነን ነገር እውነት ማድረግ፣ እኔ አይደለም እውነቱ ላይ ራሱ ላይ effect ማመጣው፣ ስለ እውነት እንጂ በእውነት ላይ ምንም ማድረግ አንችልም እንጂ ከፍላችሁ ሰዎችን ሙስሊም ክርስቲያን አድርጎ አላለም ሐዋርያው ጳውሎስ። ሲጀመር ሐዋርያው ጳውሎስና መሐመድን ማነጻጸር literally መልአክንና ሰይጣንን ማነጻጸር ነው። Literally ማለት ነው። አሁን ለምሳሌ ሐዋርያ ሥራ ምዕራፍ 16 ላይ አንዲት ክፉ መንፈስ ያደረባት ሴት ስትመጣ ሐዋርያ ጳውሎስ በጌታ በኢየሱስ ክርስቶስ ስም መንፈሱን አስወጥቶታል። ከዛ መንፈሱም ከውስጧ ወጣ ነው የሚለው ሐዋርያ ሥራ ምዕራፍ 16 ስታነቡ። መሐመድ ግን ውስጤ አጋንንት አለ ነው ያለው። ሁላችሁም ውስጥ የተመደበ አጋንንት አለ ካለ በኋላ አዲሱ ላይ ትናንትና ማይተነዋል። አንተም ውስጥ ያለ መልእክተኛ አሉት። አዎ እኔም ውስጥ ግን መልካም ነው የሚያዘኝ። እንግዲህ መልካም የሚያዝ ሰይጣን እንግዲህ ሱረቱል ሂጅር ላይ እንደምናነበው ሰይጣን አጥማሚ I think ስድስተኛው ሱራ ላይ ራሱ እንዲሁ ግን እናንተ ግልጽ ጠላት ነው ነው የሚለው። ግን እዚህ ጋር ምን ይለዋል? አይ መልካም እንዲሰራ አዞኛል። ስለዚህ በደም ስሬ ሰይጣን ይመላለሳል። ሐዋርያው ጳውሎስ በክርስቶስ ስም አጋንንት ያስወጣል። መሐመድ ውስጥ ግን በደም ስሩ አጋንንት ይመላለሳል። ለዚህም ደግሞ ያሰጠው
የሰለመ ሰይጣን ነው የመሐመድ።
የሰለመ ሰይጣን ወደ መልካም የሚመራ ሰይጣን ነው። ይሄን ነው ከሐዋርያው ጳውሎስ ጋር የምታነጻጽረው? ይሄን ነው። Okay፣ ሐዋርያው ጳውሎስ ብዙ ታምራትን ሰርቷል፣ ሰዎችን ፈውሷል። ሐዋርያ ሥራ ምዕራፍ 28 ላይ እናነባለን። እንዲሁም ከፎቅ የወደቀን ሰውዬ ቀስቅሶታል። Okay፣ መሐመድስ ግን ምንም ታምር የለውም። ቁርአን ነው ታምር ተብሏል። በኋላ ላይ በነ ቡኻሪ ላይ ሌሎች በሐዲሶች ላይ ታምራት ሰርቷል ተብሏል። ግን ይሄ መሐመድ ከሞተ ከብዙ ዓመት በኋላ የተነገረ ነገር ነው እንጂ ቁርአን ላይ ታምራት የለውም። ጨረቃን ከፍሏል የሚባለው እሱ ሌላ ጊዜ እንነጋገረዋለን፣ ውሸት ነው። So ሐዋርያው ጳውሎስ ታምራትን ሰርቷል።
አድርጉት፣ ይብቃል፣ እንጨርስ። እሞርተድ ሰላም በይንና እንዝጋ። ነገ ሙሐመድ ለሴት ብሎ ሀገር የወረረባቸውን ሀገር እናያለን ማለት ነው። ለሴት ብሎ ጦርነት የከፈተበትን የምንመለከት ይሆናል።
أتغريني في النساء يا محمد ብሏል አንዱ። ቀጥል።
እሺ።
لا تفتنا بالنساء.